መጣና ባመቱ አረ እንደምንሰነበቱ
መጣና ባመቱ እንደምን ሰነበቱ።
ሆያ ሆዬ ሆየኔ ጌታ ጌታነ ጌታ ጌታ ጠንበለል ዝናቡ መጣ ወደ ልጣለል አብዬ ቤት እጠለላለሁ ያችን 10 ብር ይዤ ሄዳለሁ። የኔማ ጋሼ የሰጠኝ ሙክት መስከረም ጠባ እሱን ሳነክት የኔማ እመቴ የፈተለችው ሸማኔ ጠፍቶ ማርያም ሰራችው። ሆይሼ ሎሚሻ ልምጣዊ ወደ ማታ
ወይሼ ወይሻ መጣሁ ወደ ማታ።
ሆይሼ ሎሚሻ ልምጣዊ ወደ ማታ
ወይሼ ወይሻ መጣሁ ወደ ማታ።
አመት አውደ አመት አመት የጋሽዬም ቤት አመት ወርቅ ይፍሰስበት አመት ክበር በስንዴ ክበር በጤፍ ምቀኛ ይርገፍ እንደ ቆላ ወፍ። ይህ የኢቢኤስ ቴሌቪዥን ነው። የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። በየዙሩ 25,000 ብር እንደገና በተከታታይ 7 ጊዜ አሸነፈ ቤተሰብ የፈለገበት መሄድ ይችላል። ምክንያቱም ሽልማቱ መኪና ነው። ኒሳን ሚክራ 00 የትም ያልተነዳ መኪና። ውሁ! አንዴ ብር አስቀምጬ ልምጣ። ሰምቼ ደረጀ ሙሼ ምን ማለት ነው? ደረጀ ሙሼ ደረጀ ሙሽራ ደረጀ ሙሽራ።
ሙሽራው።
እሺ ራሳችሁን እንድታስተዋውቁ ነው። አስተዋውቅ።
እሺ፣ ይህን እድል ስለተሰጠኝ አመሰግናለሁ። አንድ ቦታ ያዝ እና የመጣሁት ከ FBI 3 ነው። ከ FBI 3 ቁጥር ወኪል ነኝ። አሁን እንግዲህ በዚህ በኩል የምታየዋቸው ሙሼ አለ፣ ቀጥሎ ምቴ አለ፣ ቀጥሎ ኤዱ አለች። አዎ በዚህ side የምታዩዋቸው ደግሞ ወዳቂዎቹ ናቸው። አመሰግናለሁ።
እንኳን ደህና መጣችሁ። አስረሱ እንዴት ነህ ጌታ?
አስረስ ሙ
ሙሴ ደረጀ ሙሼ አስረስ ሙዜ ስንተኛ ደረጃ ሆንክ ሙሴ?
እንግዲህ እስካሁን በህዝብ ምርጫ ነው ተብሏል። ከ1 እስከ 6 ውስጥ አልጠፋም እስከ 6 አለ።
አልጠፋም።
ሩጫ አደረገው እንዴ?
እሺ ከነማ ጋር የመጣው አስሩ? የአንተ ቤተሰቦች እነማን ናቸው?
ያው አባቱ ነኝ እኔ።
ዘሪሁን አስማማው፣ ደረጀ ገብረ እግዚአብሔር፣ ዊንታና ታደሰ። እሺ ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። በየዙሩ 25,000 ብር እንደገና በተከታታይ 7 ጊዜ ያሸነፈ ቤተሰብ የፈለገበት መሄድ ይችላል። ምክንያቱም ሽልማቱ መኪና ነው። ኒሳን ሚክራ 00 የትም ያልተነዳ መኪና። ይህ የቡሄ special ፕሮግራም ነው። ሆያ ሆዬ ደሬ ልታገባ ነው። አዎ ያው ከኮሚቴው ጋር እንዲህ ነው። ምን ደረሳችሁ? ካርድ በዛ ትላለህ ሳይታተም
አዎ እንደዛ።
እጅ ላይ ብዙ ሰው እጅ ላይ ካርድ አየሁ አልከን፣ ግን ገና አልታተምም አለ።
ኧረ
አልታተምም። እሺ
እኔ ራሴ አሁን የ FBI card ራሱ ለሰርጉ ቢበተን ደስ ይለኛል። አዎ
ዝግጅት እንዴት ነው? ጥሩ እየሄደ ነው ደሬ?
በጣም ጥሩ ነው ሁሉ ነገር በጣም በቃ በጣም የሚያስደስት ነው።
አዎ
እንግዲህ አሁን በቃ ሀሳቡን መንገድ ላይ ስትሄድ ማንም ሰው ሳይጠራ ወዬ ሀሳብ።
ሀሳብ ነው። አሁን ሰርግ በጣም busy ከማድረጉ የተነሳ ባለፈው light ይዞ መኪናውን አቁመህ እጭ አይለቅም ብለህ በእግርህ ሄድክ ወርደህ መኪናውን።
አዎ በጣም በጣም busy ከመሆኑ የተነሳ በቃ እና ስናቀም ያው የኔ ቡድን ነው እየመከሩኝ ነው እንጂ እዚህ ኢሚግሬሽን ጋር ያለው ገደል ጋር ዝም ብዬ እንደዚህ ልገባ ተወሳብ።
በጣም በሰርግ በጣም ደስተኛ ከሚሆኑት ውስጥ አንዱ እኛ ነን። በእውነት በጣም ደስተኞች ነን። ሌላው በጣም በሩቅ የሚያውቀው ደግሞ እጅግ በጣም ነው የሚያከብሩ የሚወዱም። እኛ ደግሞ እናውቃለን ያንን ለአንተ ገና ነው፣ ለአንተን ማክበር ገና ነን። በእርግጥ ግን ባለን አቅም አንተን ማክበር አለብን። እግዚአብሔር ያክብር በእውነት ሁል ጊዜ ሁል ጊዜ። እና ትልቁ ደስታ የእናት ነው። በእርግጠኝነት ማዘር አሁን ጀምረዋል።
አይ በቃ አሁን እኮ filter ኡን ቅመሰው sample ኡን እያለ እና ጧት ጧት ሰክሬ ነው የምወጣው።
በመቅመስ
አዎ አዎ።
ጋንጋን ጋንጋን
እንደውም እሷ በጣም ብዙ experience አላት። ሰርግ ሄዳ ብዙ ነገር ስላየች የዛ አይነት ነገር እንዲሆን ነው ሀሳቧ። እና አንድ ጊዜ ትዝ ይለኛል ሰርግ ደርሳ መታ ልጄ ማግባቱ አይቀርም ብላ የምግብ አይነቶችን ለመቅመስ ሁሉንም አይነት አነሳች። ከሁሉም አይነት አንስታ እየተከመረ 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 አነሳች። ከዛ ሙዝ ስታገኝ እዚህ ጋ እዚህ ጋ አረገች። ብርቱካን ስታገኝ እዚህ ጋ አረገች። ጥሬ ስጋ መያዣ ስለሌላት አንጣው እዚህ ጋ አለች። ይዛ ሄዳ አስቀምጣ ይሄንን ይሄን አስቀምጣ ይሄን አስቀምጣ ይሄን አስቀምጣ ቀና ስትል ወይ የሀበሻ ዳቦ ረስቼ አለች።
የቡሄ በጣም ጨፍራል ደሬ።
አዎ ወይ ያልጨፈረው እኮ ሁለት ሰው አንተና ኦባማ።
ብዙ ገጠመኝ ይኖራችሁ በእርግጥ።
ብዙ ገጠመኝ ይኖረናል። ብዙ እነሱም አላቸው።
አዎ አዎ
አዎ ዘሪሁን ነው የሌለው እና እስቲ ብዙ ገጠመኞች አሉ።
አዎ።
እና አስናቀ እነ መቴ የሚሉት ደግሞ የኛ ቡድን
እሺ እነሱ የሚሉት ይኖራሉ። እሺ አሁን ወደ ጥያቄ 25 25 ሰከንድ አላችሁ። ምን እያደረግክ እንቅልፍ ሊመጣ ይችላል?
እያነበብኩ
ለቡሄ ምን ይደረጋል?
ድፎ ዳቦ ወይም ሙልሙል ይጋገራል።
በቀለም ምን ልትቀባ ትችላለህ?
ግድግዳ
እዚያ ማዶና እዚህ ማዶ ግጥም ሳይገባበት ያለው ሆያ ሆዬ ላይ ማን ማን ተጠቅሰዋል?
እዛ ማዶ እና እዚህ ማዶ ላይ
እዚህ ማዶ እና እዚያ ማዶ
እዚህ ማዶ እዛ ማዶ ጭስ ይጨሳል።
ጭስ ይጨሳል። እሺ ምን እያደረግክ እንቅልፍ ሊመጣ ይችላል? እያነበብኩ። ማ
ተሰጥቶኛል ጥያቄ
የሚያነብሰው ለቡሄ ምን ይደረጋል? ድፎ ዳቦ ወይም ሙልሙል ዳቦ ይጋገራል። በቀለም ምን ልትቀባ ትችላለህ? ግድግዳ። ግድግዳ። ቤተሰሪ ገና ከማግባቱ ቀለም ሁሉ እያየ ነው። እዚያ ማዶና እዚህ ማዶ ግጥም ሳይገባበት ያለው ሆያ ሆዬ ላይ ማን ማን ተጠቅሰዋል? ጭስ ይጨሳል። አስናቀ ንጉሴ፣ የአስናቀ ንጉሴ ፊልም ፕሮዳክሽን የኤፍቢአይ 3 ፕሮዲውሰር፣ ደራሲና ዳይሬክተሩ እኔ ነኝ።
ባለቤት Thank you.
እስካሁን አልከፈላችሁኝ።
ትወናውም ላይ እኮ አለበት።
ትወና ላይ አለበት። ደሬ ስለ ኤፍቢአይ ላይ በመስራት በጣም በጣም እኛ ክብር ተሰምቶናል።
በጣም ደስተኛ ነኝ። አብረን እኔ በጣም በጣም ደስተኛ ነኝ።
እኛ በጣም ክብር ተሰምቶናል።
አስኔ
Thank you.
ምንም አይችልም። እኔ ነኝ ያው እንትን።
ሞፋራ ሆነ እኮ
እሺ ስለ ኤፍቢአይ ተናገር አስንኮ።
FBI 3 እንግዲህ በነሐሴ 5፣ 6፣ 7 ተመርቋል። አንዳንዶች በ8 በ9 ብለው ነበር። የተመረቀው በነሐሴ 5፣ 6፣ 7 ነው እና FBI 3 ላይ እንግዲህ በጣም በተለየ መልኩ ነው የመጣ ነው። በሚገርም ሁኔታ ነው። ያያችሁትም ሰዎች ልትኖሩ ትችላላችሁ። ደረጀ ኃይሌ አዲስ የሆነ character ይዞ ነው የመጣው። ነፃነት ወርቅነህን አሸንፈነዋል።
እንግዲህ ሞፋራ ያሸንፍ።
ይሄ ነው።
አስናቀ ንጉሴ እናመሰግናለን። ሆያ ሆዬ ጨፍረህ ታውቃለህ? አስንኮ ሆያ ሆዬ ትጨፍራለህ?
አዎ አንዴ በጣም
ተው።
ሙት እንዴ ሳልጨፍር
እሺ ስለ ወይ ገጠመኝ ንገረኝ። እሺ
ይሄ ገጠመኝ እኔ ምን ውሻ አባረረን ትዝ ይለኛል።
ውሻ ማንም ሰው ነው የሚያባርረው።
አዎ ውሻ አባሮናል። ኮርኪው ከላይ ተነቅሎ ጠፍቶብናል።
ሳንቲም ይዞ የሚጠፋ አለ፣ ሙልሙል ይዞ የሚጠፋ አለ። እሺ 25 25 ሰከንድ አላችሁ። ምን እያደረግክ እንቅልፍ ሊመጣ ይችላል?
ቴሌቪዥን እያየው
ለቡሄ ምን ይደረጋል?
ችቦ ይገዛል፣
በቀለም ምን ልትቀባ ትችላለህ?
መኪና፣
እዚያ ማዶና እዚህ ማዶ ግጥም ሳይገባበት ያለው ሆያ ሆዬ ላይ ማን ማን ተጠቅሰዋል?
አጋፋሪ።
አጋፋሪ እንደሚያቅሰው ነው act የሚያደርገው። እስቲ እናያለን እንግዲህ። ምን እያደረግክ እንቅልፍ ሊመጣ ይችላል? ቴሌቪዥን እያየው፣ ቲቪ ወይ ፊልም እያየው። ለቡሄ ምን ይደረጋል? ችቦ ይገዛል። ኦ ችቦ። በቀለም ምን ልትቀባ ትችላለህ? መኪና መኪና። እዚያ ማዶና እዚህ ማዶ ግጥም ሳይገባበት ያለው ሆያ ሆዬ ላይ ማን ማን ተጠቅሰዋል? አጋፋ።
ፈንቴ ጤና ይስጥልኝ የእኔ ጌታ፣ የድሮ ጓደኛዬ እንዴት ነህ?
እግዚአብሔር ይመስገን። እንዴት ነህ?
ልኝ አሁንም ጓደኛ ነን።
የአሁንም ጓደኛ ነኝ።
የድሮ አይ ከመቼ እንደምንተዋወቅ ለመግለጽ ብዬ ነው። አታውቀውም። ይሄን አሁን ነው የመጣው
ምቴኔን አታውቂም? ተናገር እንጂ።
አይ ከኤፍቢ በኋላና በፊት
ከበፊት። ምቴ እንዴት ነህ?
አለው።
ስራ እንቅስቃሴ፣ የሬዲዮ ፕሮግራም አላችሁ ፈገግታ ፈገግታ ሬዲዮ በ97.1 ኤፍኤም አዲስ 97.1 ላይ እሱን አቆማችሁ።
እግዚአብሔር ይመስገን ቆንጆ በጣም። አዎ፣ ፈገግታ ሬዲዮ። አዎ፣ አሁን አቁሜያለሁ እሱን።
አንተ አቆምክ፣ ፕሮግራሙ ቀጥሏል።
አዎ፣ ፕሮግራሙ ጥሩ ነበረ።
ግን በጣም ጥሩ ነበረ። ስለ ኮሜዲ ብዙ ታወሩ ነበረ።
አዎ፣
በራስህ ጉዳይ ነው፣ በራስህ ስራ።
በራሴ ስራ
አሁን ምን እየሰራ ነው? አዳዲስ ነገሮች እየሰራ ነው።
አዳዲስ ነገሮች እየሞከርኩ ነው። ያው ጊዜው ሲደርስ።
ጊዜው ሲደርስ ሁሉም ጊዜ አለው።
አዎ።
በጣም ስለመጣ በጣም ነው የማመሰግነው።
መኪና ገዝቷል። መኪና ገዝቷል።
መኪና ገዝተሃል? ምቴ
አይ ሙያው እያደገ መሆኑ
ሙያው እያደገ መምጣቱ
አይ የደረጀ አ ነኝ።
Okay።
ደረጀ አ አጃቢው።
ደረጀ አጃቢ አሪፍ ነው።
አዎ፣ እና ሌላም ቃል ገብቼለታለሁ ከዚህ በፊት።
ስለዚህ እሱ አሁን ደረጀ ኮ ነው፣ ኮሚቴ ነው።
አዎ፣ ኮሚቴ ነው እሱ። እኔ አ
ተባረረ።
No,
Corrupt ሆኖ
አ ነኝ።
no, no, no፣ ተመልሰናል ጌታዬ።
Corrupt ከሙሽራው ጋር ጉቦ ሲቀባበል
አላብርም ስላልኩ እናንተ
አይ እኔ ለደረጀ ከዚህ በፊት ቃል ገብቻለሁ።
ምንድን
ተነስተው ብዙ ሰዎች በሬ ለሰርግህ በሬ ምናምን ሲል እኔም ቃል ገብቼለታለሁ ወሬ ብዬ።
ሊያገባ ነው እያልክ እየዞርክ ሊያገባ ነው ሊያገባ ነው ነገር ከርሲ አይ ቃል ገብቼለት ነው።
አይ ሊያገባ ነው።
እሺ አሪፍ ነው። የትም ያልተነዳ ወሬ። በቃ እሺ ምቴ በጣም ደስ ብሎኛል ስለመጣ። ምን እያደረግክ እንቅልፍ ሊመጣ ይችላል?
ኢንተርኔት እያየሁ።
ለቡሄ ምን ይደረጋል?
ጭስ ይጨሳል፣
በቀለም ምን ልትቀባ ትችላለህ?
ጫማ
እዚያ ማዶና እዚህ ማዶ ግጥም ሳይገባበት ያለው ሆያ ሆዬ ላይ ማን ማን ተጠቅሰዋል?
ይደግሳል።
ይደግሳል። ምን እያደረግክ እንቅልፍ ሊመጣ ይችላል? ኢንተርኔት እያየው። ለቡሄ ምን ይደረጋል? ጭስ ይጨሳል። በቀለም ምን ልትቀባ ትችላለህ? ጫማ። ጫማ የሌላቸው ሰዎች ነው የተጠየቁት። አትፍረድ፣ አትፍረድ፣ አትፍረድ። እነሱ በባዶ እግራቸው የሚሄዱ አሉ። አትፍረድ፣ አትፍረድ። እዚህ ማዶና እዚያ ማዶ ግጥም ሳይገባበት ያለው ሆያ ሆዬ ላይ ማን ምን ማን ማን ተጠቅሰዋል? ምንድን ነው ያልከው ነበረ?
ረሳሁት።
ይደግሳል። መጥፎ አይደለም፣ መጥፎ አይደለም፣ መጥፎ አይደለም።
አዋረድኳችሁ፣ አዋረድኳችሁ፣
አዋረድኩ።
አዋረድኳችሁ።
ኤደን ገነት፣ ኤዱ እንዴት ነሽ?
ደህና ነኝ።
ስንተኛ ፊልምሽ ነው? FBI 3 ላይ ሰርተሻል።
አምስተኛ።
አምስተኛሽ ፊልምሽ ነው። የተሻለው የትኛው ነው? ያው እኛ ስላለን FBI 3 ነው የምትይው።
ሁሉም አሪፍ ነው።
ሁሉም አሪፍ ነው። አዎ። ምንድን ነው የሆንሽው? Miss የሆነ ነገር ሆነሻል።
አዎ፣ Miss አዲስ አበባ 2007 እኔ ነበርኩ።
እስቲ ንገሪኝ። በጉቦ ማን ነው?
አይደለም። ቆይ በወንዶች ነው።
በወንዶች ነው በሴቶች ነው?
ለዚህ እኮ ነው ስልክሽን ምልሽ፣ ስልክሽን ምልሽ ለዚህ እኮ።
እሺ
እንደገና
ህንድ ሀገር አሸንፊያለሁ fashion show።
ምን Miss ቦምቤ Miss ምን
አይ እዛው ሰፈር ውስጥ ነው።
የሰፈሩ ህንድ ሀገር ምን ያህል ጊዜ ኖርሻል?
4 አመት።
4 ዓመት። እና high school ህንድ ነው የተማርሽው? እዚህ ነው የተማርሽው?
እዛ ነው።
እዛ ነው የተማርሽው። አሁን
ነመስቴ ነመስቴ።
ነመስቴ ነመስቴ እና እንዲህ የሚሉት ነገር አለ። ምንድን ነው ይሄ?
ሀ አ ሀ አዎ ማለት ሀ
ምን ይገርማል ነው ምንድን ነው? አዎ ለማለት ምን እንዲህ ያደርግሃል ነው። እኛ ምን እንዲህ ያደርግሃል የሳሚ ዘፈን ነው።
እሳሚጎ ዘፈን
እኛ
እሳሚጎ ዘፈን
ለሱ እየዘፈኑት ነው የሚኖሩት ማለት እኮ ነው። እሺ ኤዱ አሁን 5 ኪሎ ዩኒቨርሲቲ ነው የምትማሪው?
ወይ አዎ፣ 5 ኪሎ።
5 ኪሎ ዩኒቨርሲቲ ነው የምትማሪው። ስንተኛ ዓመት ነሽ?
ሶስተኛ አመት ልገባ ነው መስከረም ላይ። አይ አልፌያለሁ።
ተይ እንጂ የጠዋት ነው የከሰዓት ነው? ማን ነው? ምንድን ነው የምታጠኚው?
Civil engineer።
Civil engineering። በጣም ደስ ብሎኛል ከአንቺ ጋር በመስራቴ።
እኔ በጣም
ልጃችን
በጣም ትሁት፣ በጣም ገብተሃል ዩኒቨርሲቲ?
ሚዜያችን ናት፣ ሚዜያችን ናት።
አዎ። እንደገና ደግሞ
አዎ የደሩ ሚ ነኝ።
ሚዜ ነሽ። ጠቅላላ ሙኮ አሚ። እሺ፣ የሚዜ ነች። እሺ፣ 25 25 ሰከንድ አለ።
ስለ እኔ እያወራ ነበር ነስ
ፋራ።
እሺ፣ ምን እናውራ ሌላ ያላወራሽው ነገር?
ትሁት ብለህ
እሺ፣ ትሁት ነች። በሰዓቷ ነው የምትገኘው። አርቆ ሀሳቢ ናት። በጣም ተስፋዋ ደስ ይላል። በእውነት በጣም ተስፋዋ ደስ ይላል። ውጭ ሀገር ስለኖረች ግልጽ ነች።
ስማ፣ አርቃ አርቃ ታስባለች እንጂ አርቃ አትነዳም።
አርቃ ነው የምታስበው። አትነዳም። እሺ ኤዱ 25 25 ሰከንድ ነው ያለው። ምን እያደረግሽ እንቅልፍሽ ሊመጣ ይችላል?
Chat ወይም text።
Chat። ለቡሄ ምን ይደረጋል?
ለቡሄ ይዘፈናል። ሆያ ሆዬ።
በቀለም ምን ልትቀቢ ትችላለሽ?
ጸጉር።
እዚያ ማዶና እዚህ ማዶ ግጥም ሳይገባበት ያለው ሆያ ሆዬ ላይ ማን ማን ተጠቅሰዋል?
ሰው የሰው ስም።
ደረጀ ልትል ነው።
አጋፋሪ ይጨፍራል። ውጫ ውጭ።
ውጫ ውጬ ውጫ ውጬ ከድንጋይ አልጋ ተገልብጬ ያቺ ድንጋይ ጎበዝ ጎበዝ። አየህ ህንዶች ግን አየህ ውጫ ውጬ
ውጭ መኖር እኮ
ሆያ ሆዬስ ውጫ ውጬ እንዳለ አስበህ ታውቃለህ? ስንት ዓመት ብለን ውሻ መጣ አልመጣ እያሉ ሆያ ላሽ ላሽ። እሺ፣ ምን እያደረግሽ እንቅልፍሽ ሊመጣ ይችላል? Chat። አትማሪም አይደል አንቺ? 4 ኪሎ 5 ኪሎ ዩኒቨርሲቲ ማለፊያ አይቀርም ትላለች። እንዴት ታልፋለች? ለቡሄ ምን ይደረጋል? ይጨፈራል። ሆያ ሆዬ ሆያ ሆዬ። እሺ፣ በቀለም ምን ልትቀባ ትችላለህ? ጸጉር ጸጉር። ጥፍር። ደረጀ ምንድን ነው ይዘህብን የመጣው? ሞላችሁት እኮ ፉ።
ይሄን
ማጂ ድፍት ብለን እኮ ስንመጣ
እዚያ ማዶና እዚህ ማዶ ግጥም ሳይገባበት ያለው ሆያ ሆዬ ላይ ማን ማን ተጠቅሰዋል? ውጫ ውጬ ውጫ ውጬ ከድንጋይ አልጋ ተገልብጬ ያቺ ድንክ አልጋ አመፀኛ ያለ አንድ ሰው እዛ ቤት ጨፍሮ አላልኩም ማዘር። እሺ፣ አሁን ያልተመለሱትን 50 ሰዎችን የገመቱትን እናያለን። መጽሐፍ ምን እያደረክ እንቅልፍ ሊመጣ ይችላል? አንደኛው መጽሐፍ ሳነብ ነው። ሁለተኛው ቲቪ ወይም ፊልም ሳይ ነው። ሶስተኛው ሙዚቃ ስሰማ ነው። አራተኛው ሳስብ ነው። ለቡሄ ምን ይደረጋል? አንደኛው ችቦ ይበራል። ሁለተኛው ሆያ ሆዬ ነው። ሶስተኛው ዳቦ ይጋገራል። አራተኛው ጅራፍ ይጮሃል። ጅራፍ ይጮሃል። ጅራፍ ይጮሃል። አሁን ይቻላል። ኮማንዶ ቦስቱ ስለተነሳ ማጮህ ይቻላል። አሁን ርችት ነው የሚጮኸው ሰው። እነዚህ ልጆች በቀለም ምን ልትቀባ ትችላለህ? አንደኛው ግድግዳ ወይም ቤት ነው። ሁለተኛው ፀጉርና ጥፍር ነው። ሶስተኛው መኪና ነው። በቀለም ምን ይቀባል? አራተኛው ስዕል ነው። ስዕል ነው። ስዕል ስዕል ያው በቀለም ይሳላል እንጂ ስዕል በተለምዶ ስዕል ይሳላል እንጂ አይቀባም። ግን 50 ሰዎቹ ያሉት ስዕል ነው። እዚያ ማዶና እዚህ ማዶ ግጥም ሳይገባበት ያለው ሆያ ሆዬ ላይ ማን ማን ተጠቅሰዋል? አንደኛው መልስ አልተመለሰም። ጌታ ለጌታ ጌታ ጠንበለል ዝናቡ መጣ ወዴት ልጠለል ማለት ነው። ሁለተኛው አጋፋሪ ይደግሳል ነው። አስናቀ ንጉሴ ብቻ ነው የመለስከው። ይሄንን ታነባለህ አስኔ?
Thank you, thank you። አንባቢ ነኝ by the way። ዱቤ ዱቄት ላስቲኩን ጨርሹ። ዱቤ ዱቄት።
ሜኑ ነው እኮ የሚያነበው፣ የመጽሐፍ ዋጋ ነው የሚያነበው።
የመጽሐፍ ሀገር ስንገባ እሺ፣ እዚያ ማዶና እዚህ ማዶ ግጥም ሳይገባበት ያለው ሆያ ሆዬ ላይ ማን ማን ተጠቅሰዋል? ሶስተኛው ጦጣ።
ላላይ ጦጣ እኔ አለቅም ዛሬ ነፍሴ ቢወጣ።
እዚህ ሰፈር አንድ ጦጣ፣ እዛ ማዶ አንድ ጦጣ። የኔም አጋሼ መላጣ ድንጋይ ለድንጋይ ትዘላለች ጦጣ፣ እኔ አልመለስም ነፍሴ ብትወጣ። ለብር ነው የማትሄዱት? እሺ
አይ ሁሉ ሞክረ
ሆ ነው የምንለው።
እሺ።
የምንፈራው ሰው ሲመጣ ሆ ሆ።
ቀርተዘው ነው እኮ በቃ ፈጠጠለ።
እዚያ ማዶና እዚህ ማዶ ግጥም ሳይገባበት ያለ ሆያ ሆዬ ላይ ማን ማን ተጠቅሰዋል? አራተኛው እኔ እንዴት
አመለኛ ማለት ነው።
እኔ ይላል እኮ ዛሬ ነፍሴ ብትወጣ
እኔ አልለቅም ዛሬ ነፍሴ ብትወጣ በሰው ቤት እንላለን እኮ አንተ በሰው ቤት
በሰው ጥያቄ ምን አገባ? የራስህ
ተው ተው።
ተው አትጣላ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። በየዙሩ 25,000 ብር እንደገና በተከታታይ 7 ጊዜ ያሸነፈ ቤተሰብ የፈለገበት መሄድ ይችላል። ምክንያቱም ሽልማቱ መኪና ነው። ኒሳን ሚክራ 00 የትም ያልተነዳ መኪና የደረጀ ሙሼ፣ ደረጀ ሙሽራው፣ ደረጀ ሙሽራው ጥቅምት ውስጥ ይሞሸራል። አሁን ሚዜዎቹንና አጃቢዎችን ኮሚቴውን ይዞ መጥቶ 74 ነጥብ አምጥቷል። 74 ነጥብ አምጥቷል። 74 ነጥብ ከዚህ ቀደም እዚህ ቦታ ላይ ያመጣ ሰው አለ።
የኢቢኤስ ሶስቱን ቻናሎች ማለትም ኢቢኤስ HD፣ ኢቢኤስ ሲኒማና ኢቢኤስ ሙዚቃን በአዲስ አማራጭ በሮኩ ቲቪ መከታተል እንደሚችሉ ያውቃሉ? የኢቢኤስ ቲቪን ልዩ ልዩ ተወዳጅ ፕሮግራሞች በኢቢኤስ HD፣ ኢትዮጵያዊ ፊልሞችን በኢቢኤስ ሲኒማ እንዲሁም የሀገሩን ሙዚቃ በኢቢኤስ ሙዚቃ ቻናሎቹን 24 ሰዓት በቀጥታ በሮኩ ቲቪ ያለመቆራረጥ መከታተል ይችላሉ። ሮኩ ቲቪ ከሌሎች በአቅራቢያው ከሚገኝ እንደ ቤስት ባይ ያሉ የኤሌክትሮኒክስ መሸጫ ሱቆች ወይንም በኢንተርኔት ገዝተው የኢቢኤስ ቻናሎችን መመልከት ይችላሉ። ለበለጠ መረጃ ድረገጻችንን ይጎብኙ። ኢቢኤስ ቴሌቪዥን።
ሚክራ 000 የትም ያልሄደ መኪና ዘንቦ ነው ምን ነው?
ይህ የኢቢኤስ ቴሌቪዥን ነው። የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። በየዙሩ 25,000 ብር እንደገና በተከታታይ 7 ጊዜ ያሸነፈ ቤተሰብ የፈለገበት መሄድ ይችላል። ምክንያቱም ሽልማቱ መኪና ነው። ኒሳን ሚክራ 00 የትም ያልተነዳ መኪና፣ የትም ያልተነዳ መኪና። የቤተሰብ ጨዋታ በኢቢኤስ ቴሌቪዥን ብቻ። እኔ ነፃነት ወርቅነህ ነኝ። እዚህ እንደምታዩት ትልልቆቹ የሀገራችን አንጋፋ ለመድረክ የከበዱ ለቴሌቪዥን የከበዱ አስረስ በቀለ፣ ደረጀ ኃይሌ፣ ዘሪሁን አስማማው፣ አስናቀ ንጉሴ፣ ምትኩ ፈንቴ፣ ደረጀ ገብረ እግዚአብሔር፣ አዲሷ ዊንታና ታደሰ፣ እንደገና ደግሞ ኤደን ገነት እዚህ ናቸው። እዚህ ናቸው። እዚህ ነው ያሉት። አዎ አስረስ
ግን በከፍተኛ ፍጥነት በመናገር ብትወዳደር ታሸንፋለህ አንተ ራስህ።
አስሬ ምን ይደረግ?
መሴ ወይ በናት
ኮሚቴው ቶሎ ቶሎ ብለን እኮ ይህችን ዓለም ለቀን መሄድ አለብን።
ተብስበዋል።
እቺ ዓለም አስቸጋሪ ነች እኮ።
አንዴ እንጨፍርለት ለዚህ ልጅ።
እስቲ
ጉረምረሜ አይ ጉረምረሜ አሃ አሃ ጉረምረሜ አይ ጉረምረሜ አሃ እንደዚህ ነቃ በላ።
ያሆበሌ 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 ነቃ በል እንደዚህ።
እንዲህ አንገቱን ደፍቶ ከኔ ጋር አብረን ስንሄድ በፊት የሚጠይቀው የት ስጋ ቤት እንሂድ፣ የት ግሮሰሪ አሁን ምናምን ነበር። አሁን የት ነው የምናስፈጨው? ወፍጮ ቤት የት ነው? የት ነው ቤት የቱ ጋር ነው ስለው ወይ ካባዶ ነው ይለኛል፣ ወይ ደግሞ በዚህኛው ዳኛው የት ወፍጮ ቤት ልጠቁመው?
ከዛ ወፍጮ ቤት ሁሉ check የሚያደርግ
እንደገና የሚያስቆመኝ የቤት ዕቃ መሸጫ ድስት ምናምን ነው። ድስት ስንት ሌትር ድስት ነው? አሁን አንተ ስንት ሌትር ነው ያለው ይለኛል። ማማሰያ ሁላ እኔ ነኝ የምገዛው። አዎ ስለው ቆሞ ዋጋ መጨረሻ ላይ እስከ ፖፖ ጠይቆኛል።
ትዳር አያስፈራም።
አትፍራ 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 ወይኮ።
ትዳር አያስፈራም። ትዳር አስርኮ ስለ ሆያ ሆዬ ምንድን ነው የምትለው? ሆያ ሆዬ ከሃይማኖታዊ ባህል ባሻገር የኛ ትልቅ በጉጉት የምንጠብቀው ነው።
አዎ እንግዲህ ያው ስለ ቡሄ በቤተ ክርስቲያን የምናውቀው ብራ ሆነ በራ እረኞች በደብረ ታቦር ተራራ ላይ ብርሃን ጌታችን ኢየሱስ ክርስቶስን አይተው ማለት ነው።
አዎ
በዛ የተነሳ ከዛ ጊዜ ጀምሮ የሚከበር በዓል ነው በቤተክርስቲያን አካባቢ ማለት ነው።
ከክርስቶስ ልደት በኋላ ማለት ነው።
በኋላ ማለት ነው። ክርስቶስ ከሞት ከተነሳ በኋላ ማለት ነው።
አዎ
ይህን ይመስላል ጨዋታው። ከዛ የጀመረ ነው፣ ደስታ ነው።
አዎ
እንግዲህ እነ ደረጀ ባይደርሱበትም እኛ ደርሰንበታል። እኔ በሰፈሬ ውስጥ ገንዘብ ያዥ ካልሆንኩ አልጨፈርም ነበር። በጣም በቃ አልጨፈርም በፍጹም። እዚህ ጋር አሰፋለሁ እንትን በቀጭኑ እዚህ ድረስ ይሰፋልኛል።
አዎ
የሰፈር ልጆች ሁሉ ነው የሚሰፉት፣ በጋራ ነው እንዳይቀደድ።
okay
ምክንያቱም የሌላ ሰፈር ልጆች መጥተው ይቀሙናል።
እሺ።
ስለዚህ ሩጫ ደግሞ አስተማማኝ ነበርኩ እና ግን ገንዘብ ያዥ ካልሆንኩ እኔ አልጨፈርም ነበር።
አዎ ምን ያህል ይገኛል ነው በአንድ
ጥሩ ገባ ከተባለ 15 ብር 11 ብር ሰብስበናል። አሁን እናንተ ብቻህን ስንት ነው የሰበሰብከው? ያለ ዱላ ያለ ምናምን እና እስከዛ ድረስ ሰብስብ ያለው።
ጊዜው እኮ ነው ጊዜው እኮ ነው ጊዜው እኮ ነው።
ይሄ ልጅ መሀል ያለው ደግሞ በጣም ከፍተኛ ሰብሳቢ ነው። የሰዎችን በሩን ላይ ያውቃል፣ የበራቸውን ቀለም ሁላ እስኪ ጠይቀው እኛ አይሰጡንም፣ ይሰጣሉ።
ማን አይሰጥንም ይላል። የዳለቻ በር አይሰጥም አይሰጥም።
እኔ ዳቦ ብቻ ነው የሚያሸክሙን ይላል።
ብዙ ቤቶች እኮ የኃይለኛ ውሻ አለ ተብሎ የሚጻፈው ሆያውዬ ሲደርስ ነው እኮ። ሆያውዬ ሲደርስ ኃይለኛ ውሻ አለ ብሎ ይጽፋሉ።
ድሮ አልነበረም።
እንዳትደፍር።
አሁን
አሁን በጣም ሁለቴ እኮ ይጨፈራል እኮ።
ድሮ እንደውም ካልመጣ እንትና ምን ሆኖ ቀረ ይባላል።
ጃኬት እየቀየሩ ሁለቴ የሚጨፍሩ ልጆች አሉ እኮ አንድ ቤት። አንተ ቅድም አልመጣ ኧረ እኔ እንዴ ወንድም አለኝ።
እገሌ በሁለት ቡድን ይሄን ይመስላል።
በጣም እኔ ከሆያውዬ በጣም ደስ የሚለው በምንጨፍርበት ጊዜ የትኛውም ቤት ነው የምንሄደው እኛ ምንም ችግር የለብንም። ማንኛውም ቢሆን ማለት ነው ሄደን እንጨፍራለን። ብቻ እኛም በቀዳዳም ቢሆን ይስጠን ዳቦውን ወይ ሳንቲሙን እና ከነማዘር ጋር የተጣላ ሰው ቤተሰብ እንኳን ቢሆን ሄደን እንጨፍራለን።
ስንት ሰብስባለህ አንተ? ከፍተኛ
እኔ አውራጅ ነበርኩ፣ የሚገርም ነበር።
እኮ ያው ስትቀ
አውራጅ ነበርኩ እና አያሳስበኝም። እኔ በጣም ለቡሄ የምሞት ሰው ነበርኩ። ለቡሄ የምሞት ሰው ነበር
ከዛ ሁላ ዱላ ተርፎ ነው የመጣው አንተ።
እና አውራጅ ነበርኩኝ። ደስ የሚለኝ ነገር ምንድነው? እዛ እየጨፈርን ከማዘር ጋር የተቀያየሙ ወይ የሆነ ሰዎች እናት ደህና ነች፣ ደህና ነች፣ ኦ ያ ወንድም ይጽፋል፣ እና ደስ ይላል። እንትኑ በዛውም እንትን ይላልና እንዴት ነሽ በልልኝ እላለሁ። ከዛ እሱ ብር ስንት እንደተሰጠ ይታወቃል ማለት ነው። ስንት አገኛችሁ ይታወቃል። እሳቸው ይናገራሉ አድር ላይ ልጅሽ መጥቶ መቼም መጽሐፍ ደብተር ይገዛል መቼም የሰጠነው።
መጥቶ ነበር መቼም።
እሺ አስሬ በጣም ትልቅ ነገር ነው። እንኳን ደህና መጣ። ሁለተኛ ነህ ሶስተኛ ሚዜ ነህ?
አሁን በእርግጠኝነት ስለ እንቁጣጣሽ ነው የምትጠይቀኝ። ቡሄ አልቋል፣ ጠይቃችኋል።
ቆይ አስሩ እኮ ይሆ ገና መች ተነካ?
አይ አልቋል ብዬ ነው ጥያቄ።
ስንት ቀን ነው የሚጨፈረው? በ12 ከጠዋት እስከ ማታ በ13 ከግማሽ ቀን ነው።
አይ ጥያቄው አልቋል ለማለት ነው።
ነገኑ የተባልን ቤት በንጋታው መልቀም ነው እኮ ነገኑ እንባላለን።
አይ ጥያቄውን እኮ ነው፣ ጥያቄው አልቋል።
ጥያቄው ቅድ የለን ጥያቄው እኔ ለአንተ እንዴ አስሩ እኮ እኔ አንተን አላጨናንቅም።
ስለዚህ ስለ እንቁጣጣሽ
25 25 ሰከንድ አላችሁ።
አለ።
እሺ ስንተኛ ሚዜ ነህ አስሩ እኮ
ከ1 እስከ 8 ነው የተያዘልኝ።
የተያዘው?
ኮሚቴው በጣም እንትን ነው፣ ጠንካራ ነው፣ አይታወቅም።
ዶፒንግ ምናምን ሁሉ ተመርምሯል።
አዎ
ኮሚቴ
ዋናው በሱ ሙሽራው ነው የሚመረመረው።
ሙሽራ ይመረምራል። ዶፒንግ ቀድሟችሁ ብሎ እንትን።
መጀመሪያ እሱ ነው።
እሺ 25 25 ሰከንድ አላችሁ። አንድ ወንድ ለትዳር የምትሆን ሴትን ለመማረክ ምን ሊያደርግ ይችላል?
ስጦታ ይሰጣል።
የሆያ ሆዬ ምርቃት ላይ ማን ማን ተጠቅሰዋል?
ምርቃቱ ላይ ክበር በስንዴ ክበር በጤፍ ምቀኛ ይርገፍ እንደ ቆላ ጤፍ ቡሄ ነው አይደለ?
መስከረም ሲጠባ ምን የተለየ ነገር ይፈጠራል?
አደይ አበባ፣
ሙልሙል ዳቦ ለመጋገር ምን ያስፈልጋል?
ኮባ።
ኮባ። አደይ አበባና ኮባ ገጠመ።
አሁን አያችሁ የእውቀት ነው። አሁን እዚህ ጋር የተጠየኩት አሁን እዚህ ጋር አንጎል ይጠይቃል።
የእውቀት ነው ጥያቄው፣ የእውቀት ነው።
እዚህ
አጋጣሚ ያለ ይጠየቅ። አንጎል ይጠይቃል። አንጎል ይጠይቃል።
ዘሪሁን አይተዋል።
አንድ ወንድ ለትዳር የምትሆን ሴት ለመማረክ ምን ሊያደርግ ይችላል? ስጦታ ይሰጣል።
X X።
አይሰጥም፣ አይሰጥም።
አንተ እኮ ልክ ነህ። አንተ ሰጥተህ ነው የጠበስከው። የእነዚህ 50 ሰዎች እኮ ናቸው። የሆያ ሆዬ ምርቃት ላይ ማን ማን ተጠቅሰዋል?
እውቀት ነው።
መስከረም ሲጠባ ምን የተለየ ነገር ይፈጠራል? አደይ አበባ፣
እሺ
አደይ አበባ፣ አደይ ሙልሙል ዳቦ ለመጋገር ምን ምን ያስፈልጋል? ኮባ፣ ኮባ፣
ደረጀ ቢሆን ኩባ ነበር የሚለው።
ኩባ ነበር። እሺ ዜዲ ሆያሆዬ አልጨፈርክም እኮ?
ወይ ጨፍሬያለሁ፣
አልጨፈርም እያለ ደረጀ።
ጨፍሬያለሁ።
ገንዘብ ያዥ ነህ፣ አውራጅ ነህ፣ ጠቋሚ ነህ?
ዋና ነኝ እኔ። እንደውም ሁለት ሀገር ነው አሰላም ናዝሬትም ነው የጨፈርኩትና
እሺ
አንድ ጊዜ ለካ የሆነ ልጅን ሰድቤዋለሁ። እነሱ ቤት ሆያ ሆዬ ልንል ከፊት ነው የገባሁት። እኔ እንደገባው ያገኘኝ ቦክስ ቦክስ አይደለም፣ በሩን ከፍቶ ጧ ሲያደርገኝ ሰው የለም እንሂድ አልኩት።
በጣም ሆያውዬ እኮ በቃ ጉልበተኛና ውሻ ከቻልክ ጥሩ ሰርተህ ትገባለህ። ሆያውዬ ቤት ደስ ይላል። በጣም በጣም ደስ ይላል። ልዩነት አለው አሰላና ናዝሬትና አዲስ አበባ ስታየው ዜዶ ሆያውዬ ሲጨፈር አይደለ?
ያው ነው፣ አንድ አይነት ነው ሆያ ሆዬ።
ከተማ ስለሆነ ማለት ነው።
አዎ ከተማ ስለሆነ
ወደ ገጠሩ እኮ ሆያውዬ ይለያል አይደል? አስሩ እኮ
አዎ ዳቦ ምናምን ይሰጣል እዛ።
እዛ ዳቦም ሙክትም ይሰጣል፣ ሙክትም ይሰጣል።
አዎ
እሺ 25 ሰከንድ አለ ዜዶ። አንድ ወንድ ለትዳር የምትሆንን ሴት ለመማረክ ምን ሊያደርግ ይችላል?
አበባ፣
የሆያ ሆዬ ምርቃት ላይ ማን ማን ተጠቅሰዋል?
አጋፋሪ፣
መስከረም ሲጠባ ምን ምን የተለየ ነገር ይፈጠራል?
መድፍ ይተኮሳል፣
መድፍ ይተኮሳል። ሙልሙል ዳቦ ለመጋገር ምን ያስፈልጋል?
ኩበት
ኩበት ኩበት ኩበት፣ ወደ እኔ እየጠቆምክ ኩበት። አንድ ወንድ ለትዳር የምትሆን ሴት ለመማረክ ምን ሊያደርግ ይችላል?
አይ
አበባ ይሰጣል። የሆያ ሆዬ ምርቃት ላይ ማን ማን ተጠቅሰዋል? አጋፋሪ።
እንዴ
መስከረም ሲጠባ ምን የተለየ ነገር ይፈጠራል? ምን አልክ ዜዴ?
መድፍ ድሮ ይተኮሳል።
መድፍ ይተኮሳል። ሙልሙል ዳቦ ለመጋገር ምን ያስፈልጋል? ኩበት ኩበት
አዎ።
ኩበት ኩበት። ደሬ እንኳን ደህና መጣህ የኔ ጌታ።
አቤት፣ እንኳን ደህና ቆያችሁ።
ደረጀ ገብረ እግዚአብሔር፣ ደረጀ ገብረ እግዚአብሔር የጥንት የጠዋቱ ነው የሚባለው። ከዳኒ ቁንጮ ጋር ነው። ዳኒ ቁንጮን create ያደረከው አንተ ነህ።
አዎ፣ ረዥም ጊዜ።
መጀመሪያ ቁንጮውን አንተ ነበር የምትጠቀመው
አዎ።
እና ቁንጮውን ሸጠ ነው።
አይ መቼስ አሁን እኔ 5 ደቂቃ ነበር የተጠቀምኩት።
አዎ
ትዝ ይለኛል 86 ዓመተ ምህረት እንቁጣጣሽ ላይ ገነት ሆቴል ነው።
okay። የቴሌቪዥን ፕሮግራም
ወየው ወየው ጋሻ አለማየሁ የሚል ካሴት ለማሳተም እኔ ህፃን ልጅ ሆኜ አረቄ ይዤ እሱ ደግሞ አልቃሽ ሆኖ ሴት ሆኖ ማለት ነው።
አዎ አዎ
እና ለሙዚቃ ቤት ለማስገምገም ነው ዋናው ሀሳቡ። እና አስቴር ሁሉ አስተዋጽኦ ዶላር እንደላከችልንና በካሴት አሳትመን ለቅሶ እንዲቆም ነው አላማው። አዎ ተሳካ፣ ተጫወትም ምናለን እሱ ለዘላለም አለ።
ለቅሶ እንዲቆም በቃ ሲዲ እንዲከፈት።
ከዛ ወዲያ ሁሌ ይላጫል። ብዙ ምላጮች እንዳለቁ ነው አስራት ናቸው እዚህ ላይ። በዚህ አጋጣሚ ዳንኤልን በጣም አብሮ ብዙ ረዥም ጊዜ ከ10 ምናምን ስራ በላይና የመድረክ ስራዎች ሲሰራ የኖረ ነው። ነፍሱን ይማረው።
አዎ
ብዙ ስራዎችን ስንሰራ የተለየ ነገርም ነበር የምንሰራው፣ እስከ መላጨት ራሰ በረሃ መሆን ነው። በዚህ አጋጣሚ አስታውሱልኝ።
ትክክል። ዳኒ አዎ ዳኒ በጣም creative ነው። በጣም ብዙ ድምጾችን ይችላል።
አዎ
በጣም ብዙ ድምጾችን ይችላል። በጣም በጣም እኔ የማደንቀው ስልክ እንኳን የህዝብ ስልክ ላይ ሳንቲሟ ስትገባ የምትለውን ነገር ይሰራት ነበርና button ኦቹ ድን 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 የሚለው አሁን አንተ የማትችለውን በራሱ በእቃው እንኳን እሱ በድምፁ ይችለው ነበር።
አጫጭር ኮሜዲዎችን ከመስራትም ሌላ የመድረክ ግማሽ gap ላይም እንሰራ ነበር። እንደዚህ አሁን የ miming ኦችን በ classical ራሳችን መብራት ብለን መዘጋጃ እንሰራ ነበር።
አዎ
መጨረሻ ላይ እንደውም ለመቀጠር ሁሉ በግል እንስራ ከሚለው ይልቅ ብንቀጠር ይሻላል። እዛን ጊዜ እጥረት አለ፣ ሳንቲም የለም።
መቀጠር ይሻላል።
አችስታ ነው። አዎ አንድ ስራ ብትሰራ ለአራት ሰርተህ በ2 ወር ውስጥ 200 ብር ይሰጣል። እኔ ይዤው ነው የምሄደው።
አተካፈልም
አዎ ጫማ ገዛለሁ፣ በእግሬ ነው የምሄደው። ጫማ ነው የምጠቀምበት። አዎ ከዛ በኋላ አሪ ቁቁ ሲሉ ለሚቀጥለው ይከፈላቸዋል ለሌሎቹ። አዎ በወቅቱ ነው።
ከ2 ወር በኋላ ማለት ነው።
እና
ልትቀጠር ነበረ። ከዛስ
ለመቀጠር ሄጄ ተለጠፈ። ሳምሶን ወርቁ ነፍሱን ይማር እሱም ነበር። ብቻ ነፍሱን ይማር ይበዛባቸዋል አሁን። እና ልክ እዛ ውድድሩ ላይ ያልፋሉ ተብሎ የተገመቱት እኔ፣ ሶፊያ መሐመድ፣ ሳምሶን ወርቁ ምናምን ነው ሲባል ወድቋል። ላይ ሳየው እኔ ደግሞ ከሰዓት ላይ ዘመናዊና ባህላዊ መሀል ላይ gap ስራ ስለነበረኝ ዘና ብዬ ሲሄድ ሳምሶን ወርቁ ለመታነቅ ግብ ግብ ይዛል። ምን ሆነ ነው ስለው እንዴት ወድቃለሁ እኔ ከህፃንነቴ ጀምሮ አለማየሁን ሆኜ ሰርቼ ፍቃዱ ቶይ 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 የጴጥሮስ ልጅ ሆኖ ሰርቼ አንተ አታውቅም፣ የዛን ጊዜ አሞራና አውሮፕላን አትለይም ብሎ እኔ ላይ በቃ በግል እንሰራለን እኔ ጋር ፈጠራ አለ ምናምን ብዬ በመወሰድ ብታይ የዛን ጊዜ ጉንጬ ያልጫ ጭልፋ ነው። ወዲያውኑ ሄጄ እኔ በቀጥታ በወቅቱ የነበረ ሰው ጋር በአስደናቂ ፍጥነት በመውረድ እንዴት እኔ አልቀጠርም? እኔ ሰርቼ አላውቅም ወይ ስል ወንድሜ ዞር በል፣ ሁለት ፋንቱ ማንዶዬ አንድ ቤት አይቀጠርም።
በፍጥነት በመውረድ ሳምሶንን ካረጋጋ በኋላ
አዎ እኔ ግን ዝም አላልኩኝም። እኔ ግን በፍጥነት በመመለስ ስማ፣ ይሄን ፊቴን እኮ እኔ ገዝቼው አልተሸወድኩም። እና ብዙ መዘጋጃ ቤት ብዙ ታሪክ አለ።
ደሬ አሁን በትዳር አማካሪ ድርጅት ከፍት ትንሽ ወደዚህ
አዎ marriage consulting እሰራለሁ፣ አፋታለሁ፣ አጋባለሁ፣ አስታርቃለሁ። በዚህ ስራ ላይም ነው የምተዳደረው እና ተጓዳኝ ስራዎችን እሰራለሁ።
ማለት ማፋታት
የግድ ነው። እንደ ማንኛውም ሰው ቤተዛታ ሄደህ ካርድ እንደምታወጣው እኮ ነው። ታወጣለህ ካርድ፣ ትመጣለህ፣ ወረፋ ይዘህ ትገባለህ። ሁኔታውን ግራ እና ቀኝ ስነ ልቦና ባለሙያዎችም አሉ እኮ ውስጡ።
አሉ ውስጡ
ዝም ብሎ እኮ አይደለም እኮ፣ ዝም ብሎ በጃንጥላ የሚወረድ ነገር አይደለም፣ ስራ ነው።
አይደለ? ምንድን ነው ትልቁ ችግር ምንድን ነው?
አዎ consultant ነኝ። እሱንም consult ያደረኩት እኔ ነኝ። በእውነት እኔ ብዙ ነገር በዚህ አጋጣሚ አጋጥሞኛል።
እስቲ
እኔ ከውጭ የሚመጡ ሰዎችንም እንደዚሁ የማጋባበት ጊዜ አለ፣ የማፋታበት ጊዜ አለ እዚሁ ሀገርም። እና አንድ ጊዜ የመጣ ልጅ ነው፣ ቬጋስ ውስጥ ነው፣ ላስ ቬጋስ። አትደናገሩ፣ ውዝግብ ነው የሀገር መጥራት ነው። 53 state አለ፣ አላስካ፣ ቨርጂኒያ፣ ገለመሌ ምናምን። እና ከዛ እንደመጣ ወዲያው ነው አጋባሁት። ሄደ። እዛ ቬጋስ ውስጥ እንዳለ ጓደኛው አይነጥቀው መሰለሽ በፍጥነት በመናደድ ወደ እኔ በመደወል አዘጋጅልኝ አለኝ። ሌላ አዘጋጁ። ከዛ ከቬጋስ ወጥቶ ቨርጂኒያ ገባ። እኔም ላኩለት ሚስት። ልክ እንደገባ አሁንም ጓደኛው ጋር ነው፣ ያንን ሀገር ጥሎ ሄዷል። አሁንም ጓደኛው ነጠቀው። በፍጥነት ከዛ ወጥቶ ከቨርጂኒያ አላስካ ይገባ መሰለህ።
በፍጥነት
አላስካ ሲሄድ ጓደኛውን እንዳገኘው አገር ቤት አትሄድም እንዴ አለው ጓደኛው። ለምንድን ነው የሚሄደው? አግብተህ እንድትመጣ ነው። እዚህ ምን ብቻህን ታዲያ ምን ትሆናለህ? እኔ ቤት ውስጥ እዚህ የምትጋፋው ምናምን ይለዋል። አይ እግዚአብሔር የሰጠኝን እዝችው አላስካ ውስጥ ነው የምፈልገው። ጸሎት አደርጋለሁ ሲባል በእኔ ተራ ነው እንዴ የማትሄደው?
የትዳር ችግሮች መፍትሄ አላቸው።
ሁሉም ብዙ ጊዜ ይታረቃሉ። እዛም ሆነው መጥተው በየጎኑ ለጎኑ ተጣልተው የሄዱ እዛው የተጋቡም አሉ።
እዛው የሚመጡ አሉ።
አሁን ግማሹ በኢኮኖሚ ይጣላል። አሁን በኢኮኖሚ ሲጣላ እንደው አሁን እስከ 1,000 ብር 1,000 ብር 1,000 ብር ሰጥቶኝ የደሞዝ ዕለት ብቻ በዛች ስካሩ ግማሽ ኪሎ ይዞ መጥቶ ከወጥም ስሪበት ዘልዘል አድርገሽ አስቀምጪ፣ ለጠዋትም ፍርፍር እፈልጋለሁ። ለራሱ አንድ ግማሽ ኪሎ ምን አደርጋታለሁ? ግማሽ ኪሎዋን እኮ ገና ገና መጥበሻ ላይ ቁጭ እንዳረኳት እንደ ፈንዲሻ ትዘላለች። እኔ ከዚህ ሰውዬ ልገላግለኝና በ speed በዣንጥላ ላይ እሺ ብዬ እንደዚሁ ይገናኛሉ። ውጭ ወረፋም ላይ ምንም ላይ ይገናኛሉ።
ይገናኛል
ጥሩ ደረጃ የደረሱ ሰዎች አሉ።
አሉ። ግን እንደው ነገሩ ሲያልፍ ነው የሚያስቀው እንጂ በቦታው ያሳዝናል።
በጣም ያሳዝናል። እንትን ይላሉ። በቃ የግድ መወሰን አለብህ።
መወሰን አለ።
ውሳኔ ያው መስጠት አለብህ።
ትክክል ነው።
ምክንያቱም ካልወሰንክ እኛም ገበያው እኮ
ገበያ እሺ፣ 25 25 ሰከንድ አለች። አንድ ወንድ ለትዳር የምትሆንን ሴት ለመማረክ ምን ሊያደርግ ይችላል?
ይዘንጣል።
የሆያ ሆዬ ምርቃት ላይ ማን ማን ተጠቅሰዋል?
ማን ማን ተጠቅሰዋል?
እሺ፣ ሌላ ደንበል።
ደንበል።
መስከረም ሲጠባ ምን የተለየ ነገር ይፈጠራል?
መስከረም ሲጠባ የተለየ ነገር ይፈጠራል። ፀሐይ ትወጣለች።
ፀሐይ ትወጣለች። ሙልሙል ዳቦን ለመጋገር ምን ያስፈልጋል?
አክምባሎ ወይም ገብረ ምጣድ
ገበር ምጣድ፣ አክምባሎ። አንድ ወንድ ለትዳር የምትሆን ሴት ለመማረክ ምን ሊያደርግ ይችላል?
እሱም ጥራል።
ይዘንጣል። ይዘንጣል። አንደኛው መልስ ነው። የትዳር አማካሪ ነዋ። የሆያው ምርቃት ላይ ማን ማን ተጠቅሰዋል? ደንበል። መስከረም ሲጠባ ምን የተለየ ነገር ይፈጠራል? ፀሐይ ትወጣለች። ሙልሙል ዳቦ ለመጋገር ምን ያስፈልጋል? አክምባሎ ወይም ገበር ምጣድ። ገበር ምጣድ። ዊንታና ታደሰ።
ወይ እግዚአብሔር
ዊንታዬ እንዴት ነሽ? FBI 3 ላይ ሰርተሻል።
አዎ
በጣም እናመሰግናለን።
እኔም አመሰግናለሁ።
በእውነት በጣም ትልቅ ሰው፣ በጣም ትልቅ ሰው፣ አስተዋይ። ዊንታ ለቤተሰብ ስንተኛ ልጅ ነሽ?
ወይ የመጀመሪያ ልጅ ነኝ።
ህንድ ሄደሽ አታውቂም?
አላውቅም።
ብቻ ህንድ ምን ትጎርርብሻለች እኮ እኛን እኮ የሆነ ነገር አይተሻል።
ጃኔ
ብዙ ጊዜ አንቺ ያማታል ወይ ሌላ ሰውን ቀይር ብለሽ ነበር፣ ግን መታገስ ጥሩ ነው ምናምን ብዬሽ ነው አይደል? ብዙ ጊዜ የምታደርገው act አለ ምናምን መጥፎ ነገር ነው። ምንድን ነው የምትማሪው የነበረው? አሁን
አሁን architecture ተማሪ ነኝ።
Architecture ተማሪ ነሽ። የት? እንደዚህ ቁሚ።
ዩኒቲ ዩኒቨርሲቲ።
ዩኒቲ ዩኒቨርሲቲ።
አዎ፣ አሁን አራተኛ።
ስንተኛ ዓመት? አራተኛ ዓመት። ስትጨርሽ ልጨርሽ ስንት ጊዜ ቀረሽ?
አሁን የሚቀጥለው አራት አይደል?
አዎ።
2 ዓመት ይቀራል።
እንዲሁ በፊልምም ትሰሪያለሽ፣ ፊልምም ትሳተፊያለሽ። የትኛው ነው የምትወጂው አንቺ?
ከባድ ነው። ሁለቱንም እኩል ለማስኬድ።
ሁለቱን እኩሉን ለማስኬድ ሁለት ዛፍ አለኝ ሁለት እግር አለኝ ተብሎ ሁለት ዛፍ አይወጣም። ትምህርትሽን በርቺ። ይሄ የትም አይሄድብሽም። የት እንሄዳለን እኛ? እሺ፣ በጣም ደስ ብሎናል ስለመጣሽ ዊንታ። እሺ፣ አንድ ወንድ ለትዳር የምትሆንን ሴት ለመማረክ ምን ሊያደርግ ይችላል?
ሽማግሌ ይልካል።
የሆያ ሆዬ ምርቃት ላይ ማን ማን ተጠቅሰዋል?
ምርቃት ላይ ታለከ።
አታውቂው። መስከረም ሲጠባ ምን የተለየ ነገር ይፈጠራል?
ዝናብ ያቆም።
ሙልሙል ዳቦ ለመጋገር ምን ያስፈልጋል?
እሳት።
እሳት፣ እሳት ያስፈልጋል። እኔ እኮ አንድ ወንድ ለትዳር የምትሆን ሴት ለመማረክ ምን ሊያደርግ ይችላል ሲባል ምን አልሽ?
ሽማግሌ ይልካል።
ሽማግሌ ልካ። ለመዳችሁ ታዲያ የሚለው ሆያ ሆዬ ምርቃት ላይ ምን ምን ተጠቅሰዋል? ማን ማን ተጠቅሰዋል? አላቀውም። መስከረም ሲጠባ ምን የተለየ ነገር ይፈጠራል? ዝናብ ያቆማል። ሙልሙል ዳቦ ለመጋገር ምን ያስፈልጋል? እሳት። እሺ፣ አንድ ወንድ ለትዳር የምትሆንን ሴት ለመማረክ ምን ሊያደርግ ይችላል? አንደኛው ይዘንጣል ነው። ሁለተኛው ጸባየኛ ይሆናል ነው። ሶስተኛው ሀብቱን ያሳያል ነው። አራተኛው ይጎርራል፣ ይጎርራል፣ ይጎርራል። ይሄ ለምዳችሁት ነው አይደል? ዊንታ ለመዳችሁት አይደል? ይሄንን የሆያ ሆዬ ምርቃት ላይ ማን ማን ተጠቅሰዋል? አራቱም አልተመለሰም። አንደኛው ወፍ፣ የወፋፋ የወፋፋ የወለዱት ይፋፋ፣ የወፍ ጠንክር የወፍ ጠንክር የወለዱት ይጠንክር የምትለው ነች። ሁለተኛው የሆያ ሆዬ ምርቃት ላይ ማን ማን ተጠቅሰዋል? ሁለተኛው የወለዱት ይፋፋ፣ የወለዱት። ሶስተኛው ፈረስ፣ በፈረስ አፍንጫ አይገባም ትንኝ፣ የኔማ ጋሽዬ ጤና ይስጥልኝ።
አራት ትንኝ ማለት ነው። አራተኛው
አራተኛው ትንኝ ነው የሚሆነው። እስቲ ቆይ፣ አራተኛው ትንኝ ነው የሚሆነው ይላል። እሺ፣ የሆያ ሆዬ ምርቃት ላይ ማን ማን ተጠቅሰዋል? አራተኛው ጋሽዬ እማምዬ፣ አዎ የኔም ጋሽዬ ነው ምናምን ነገር ምናምን የሚለው ማለት ሆያ ሆዬ ሆያ ሆዬ። መስከረም ሲጠባ ምን የተለየ ነገር ይፈጠራል? አንደኛው ትምህርት ቤት ይጀምራል። ሁለተኛው አደይ አበባ ይታያል። ሶስተኛው እቅድ ይወጣል፣ እቅድ ይወጣል። አራተኛው ዘመን ይለወጣል፣ ዘመን ይለወጣል። መስከረም ሲጠባ ፓርላማው ግን አስቀድሞ ነው በጀት የሚያወጣው። መስከረም ላይ አድርጉት እያሉ ነው እንግዲህ እነዚህ ምንም አያውቁ ሰዎች ኩበት ያሉ ብለው እቅድ። እሺ ዳቦ ዳቦ ነው እንግዲህ የመለሳችሁት።
ሆድ ላይ ሆድ ላይ
ሆድ ላይ ሙልሙል ዳቦ ለመጋገር ምን ያስፈልጋል? አንደኛው አልተመለሰም። ሊጥ፣ ሊጥ ያስፈልጋል። ዱቄት ወይም ሊጥ ያስፈልጋል። ሊጥ ከሌለ ምን?
እንሂድ በቃ።
ይህ የኢቢኤስ ቴሌቪዥን ነው። ቀስ ብላችሁ ትሄዳላችሁ። ይህ የኢቢኤስ የት ትሄዳላችሁ? ይህ የኢቢኤስ ቴሌቪዥን ነው። ብትሄዱበት ይህ የኢቢኤስ ቴሌቪዥን ነው። ደህና እንደመለሰ ሰው እንሂድ። ይህ የኢቢኤስ ቴሌቪዥን ነው። የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። በየዙሩ 25,000 ብር እንደገና በተከታታይ 7 ጊዜ አሸነፈ ቤተሰብ የፈለገበት መሄድ ይችላል። ሙሽራው ደረጀ ከአጃቢው ከሚዜውና ከኮሚቴው ጋር መጥቶ 74 ነጥብ አምጥቷል። አስረስ ሚዜ ነበረ። አስረስ አስብበት። ከዚህ በኋላ 36 ነጥብ ነው ያመጡት። 36 ነጥብ፣ 36 ነጥብ ወደ ቤታቸው እንደሄዱ ይፈቅዳል።
አትልም።
አስሬ thank you አባቴ፣ እንኳን ደህና መጣችሁ፣ እንኳን ደህና መጣችሁ፣ እንኳን ደህና መጣችሁ። እሺ፣ ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው።
ሰላምታ
በኢቢኤስ ቴሌቪዥን ብቻ የቤተሰብ ጨዋታ የሆያ ሆዬ አመት በዓል ነው። ደብረ ምንድን ነው ይባል የነበረው?
ብርሃን።
አይደለም፣ ደብረ ታቦር ደብረ ሆያ ሆዬ ደብረ ታቦር በዓል ምክንያት በማድረግ የተዘጋጀ የቤተሰብ ጨዋታ ነው። ሁላችሁም ስለመጣችሁ በጣም እናመሰግናለን። የኢቢኤስ ቴሌቪዥን የቤተሰብ ጨዋታ አንዳንድ በግ ከ700 ብር በታች አንዳንድ በግ አላችሁ። አንዳንድ በግ አላችሁ። በነፍስ ወከፍ አንዳንድ በግ ቆዳውን ትመልሳላችሁ።
14 ቆዳ ማለት
ለሁላችሁም ነው፣ ለሁላችሁም ነው፣ ለሁላችሁም ነው። ለእኔ እንኳን አልሰጡኝ።
የኢቢኤስ ሶስቱን ቻናሎች ማለትም ኢቢኤስ HD፣ ኢቢኤስ ሲኒማና ኢቢኤስ ሙዚቃን በአዲስ አማራጭ በሮኩ ቲቪ መከታተል እንደሚችሉ ያውቃሉ? የኢቢኤስ ቲቪን ልዩ ልዩ ተወዳጅ ፕሮግራሞች በኢቢኤስ HD፣ ኢትዮጵያዊ ፊልሞችን በኢቢኤስ ሲኒማ እንዲሁም የሀገሩን ሙዚቃ በኢቢኤስ ሙዚቃ ቻናሎቹን 24 ሰዓት በቀጥታ በሮኩ ቲቪ ያለመቆራረጥ መከታተል ይችላሉ። ሮኩ ቲቪ ከሌሎች በአቅራቢያው ከሚገኝ እንደ ቤስት ባይ ያሉ የኤሌክትሮኒክስ መሸጫ ሱቆች ወይንም በኢንተርኔት ገዝተው የኢቢኤስ ቻናሎችን መመልከት ይችላሉ። ለበለጠ መረጃ ድረገጻችንን ይጎብኙ። ኢቢኤስ ቴሌቪዥን።
ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። በየዙሩ 25,000 ብር እንደገና በተከታታይ 7 ጊዜ አሸንፈ ቤተሰብ የፈለገበት መሄድ ይችላል። ምክንያቱም ሽልማቱ መኪና ነው። ኒሳን ሚክራ 00 የትም ያልተነዳ መኪና፣ የትም ያልተነዳ መኪና። ደረጀ ኃይሌ ሙሽራው የቡሄ ልዩ ዝግጅት እዚህ ተገኝቷል። ጥቅምት ላይ ይሞሸራል። ጥቅምት ላይ ይሞሸራል። የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ክፍል ለደረጀ ኃይሌ አንድ ሙክት በሬ፣ አንድ ሙክት በሬ ከናዋዜው፣ ከናዋዜው አይደለም፣ አዋዜ አላለም።
አይ አዋዜና ቢላዋ ከኔ።
እሺ፣ አዋዜና ቢላዋ ከደሬ 25,000 ብር የሚያወጣ ሙክት በሬ ቆሟል። እዛ የትም አልተነዳም፣ የትም ያልነጨ እዛው ነው፣ እዛው ነው፣ እዛው ነው የበላው፣ እዛው ነው የበላው።
ከስቷል። ግን ስገባ አይቼዋለሁ። ከስቷል። ትንሽ አብሉት።
አብሉ። እሺ፣ ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። በየዙር 25,000 ብር እንደገና በተሰባ ጊዜ አሸንፍ የፈለግ በሚሄድ ይችላል። ምክንያቱም ሽልማቱ መኪና ነው። 30 ሰከንድ ነው። አሱን እኮ አለ ቁልፉ የት እዛው እኮ ነው የምናስቀምጠው።
ቁልፉ የታል?
አልተነካም እኮ አልተነዳም። 25,000 ብር ነው። 30 ሰከንድ አላችሁ። ነገሮችን በምልክት መግለጽ ነው። እሺ እንጀምራለን።
ሙልሙል።
ሙልሙል ዳቦ፣ ሙልሙል ዳቦ እንዲህ ነው የሚገመተው። አንተ ደግሞ
እሺ። እሳት እንትን
ምጣድ።
ኩበት።
አላስናቀ ንጉሴ
እንዳለ አየህ፣ ኩበት ኩበት አለ።
ህንድ ኩበት አለ። አየህ ህንዶችን እናገኛቸዋለን ገና።
ያውቃሉ ህንዶች። እሺ እሺ፣
ኧረ አስናቀ ንጉሴ
ክር፣ ላም፣ ወተት።
ችቦ።
ሞክሩ።
ሚሳ።
ጉድጓዷ።
ቄጤማ።
ምን አይነት ምልክት ነው?
እንዴ ነው የሚታጨደው?
እንደዚህ አትልም እንዴ?
ቄጤ እንዴ ቄጤማ። እንቀጥላለን። እሺ።
አይ እውቀት። ምጣድ ምጣድ።
ምጣድ፣ የምጣድ ክዳን።
አክባሎ አክባሎ ጎበዝ። አውቀሻል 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 አውቀሻል። እኩል ያሉት ሌላ ሰው ነው የሚያሳየው። ምቴ ነው የሚያሳየው። አስናቅን እውቀት አለው አንተ አስናቅ ምቴ።
አንተ በጣም።
እንቀጥላለን። ይህ የኢቢኤስ ቴሌቪዥን አንዴ ላስተዋውቅ
ጊዜ ነው።
ጊዜ የለ። የቤተሰብ ቴሌቪዥን የቤተሰብ ጨዋታ ላይ በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። በየዙሩ 25,000 ብር እንደገና በተከታታይ 7 ጊዜ አሸነፈ ቤተሰብ የፈለገበት መሄድ ይችላል። ምክንያቱም ሽልማቱ መኪና ነው። ሆያ ሆዬ ነው ዛሬ። ሆያ ሆዬ። እሺ
ሆያ ሆዬ።
ሆያ ሆዬ። ጎበዝ ኤዱ፣ በጣም ጎበዝ ነሽ።
ይሄ
ችቦ።
ችቦ ችቦ ነው ችቦ ችቦ። ኧረ ምቴ ቁጠባ ቁጠባ።
ጎበዝ ነው። አዎ ግለጽ።
ነገረኛ ሴትዮ።
ሐሜተኛ፣
ሞክሩት ሞክሩት፣
ጉረኛ፣
ደሬ ሞክሮ።
እኮ ነገረኛ፣ ስድብ።
ቁሌታ።
ስድብ።
ነይ።
ህንድ አልነበረችም፣ ህንድ አልነበረችም። እዚሁ ነበረች።
ኧረ ህንድ።
ጠቅላላ ነገር ሁሉ ከህንድ ነው የመጣው።
ኧረ ህንድ።
እኛ ብቴ ብራቮ ብቴ።
ገብቶኝ ነበር።
ነይ።
ጅራፍ።
ጅራፍ፣
ጅራፍ ምን?
ማጮ።
ማጮ። 25,000 ብር፣ 25,000 ብር። ሆያ አመት አውደ ዓመት ዓመት የኢቢኤስ ቤት ዓመት ወርቅ ይፍሰስበት ዓመት። የኢቢኤስ ቴሌቪዥን ነው። የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። በየዙሩ 25,000 ብር እንደገና በተከታታይ የሰባት ጊዜ አሸነፈ ቤተሰብ የፈለገበት መሄድ ይችላል። ምክንያቱም ሽልማቱ በሬ ነው። ማን ነው? መኪና ነው። የኮርኔል ቴሌቪዥን 43 ኢንች ለነ ደረጀ 43 ኢንች። ኦ ኮርኔል ቴሌቪዥን ኦሆሆ ኮርኔት ኮርኔት ኮሮኔት ነው።
ኮሮኔት።
ኮሮኔት በሚቀጥለው ጊዜ በደንብ ብለዋለሁ፣ አስተካክሏል። ኮሮኔት ለእኔ አልሰጡኝ። ኮሮኔት ቴሌቪዥን።